ኣችሁን develop አድርጋችሁ የተሻለ ስራ ትሰራላችሁ። Web3 ላይ የሰራሁት የመጀመሪያዎቹ ስራዎች ይህንን example ብነግራችሁ ተከፍሎኝ አልነበረም። As a volunteer ነበር የሰራሁት። እና ይሄንንም አንድ ነገር እንትን ብታደርጉት። አንድ ነገር ግን mention ማድረግ የምፈልገው እኔ፣ እንዴት ልበላችሁ፣ ቁርጠኛ ካልሆናችሁ፣ ይህን ኢንዱስትሪ ለመቀላቀል ቁርጠኛ ካልሆናችሁ፣ ለመማር ቁርጠኛ ካልሆናችሁ፣ እንደዚህ social media ላይ እንደምትሰሙት እንደዚህ ሰዎች ገንዘብ ይገኛል ብሎ እንደሚያወሩት አይደለም። Real በጣም complicated የሆነ environment፣ እንዲህ ስላችሁ እንዳትፈሩት፣ ግን በጣም ቁርጠኝነት የሚፈልግ environment ስለሆነ በደንብ አስቡበት። ሁሉም ሰው አንድ ሰው ሲናገር አንድ ሰው ሰምቶ join አረጋለው፣ ሰራለው፣ ማራለው ይላል። ግን ገፍቶ የሚሄድበት ሰው በጣም ትንሽ ሰው ነው። ይሄ ከራሴ experience ነው የምነግራችሁ። ብዙ hackathon ኦችን፣ ኦንላይን ትምህርቶችን ብዙ ጊዜ ዩኒቨርሲቲ ላይ አዘጋጅተን ስለምናውቅ event ኦችን ጨምሮ ሰው እንትን ይላል። የመጀመሪያው ጊዜዎች ላይ አልተሳኩልኝም ብሎ ካሰበ፣ አልተሳኩልኝም ብሎ or ደግሞ አንድ ሁለት interview ዎችን አይቶ አድርጎ ስላልተቀጠረ or ደግሞ grant ኦችን ስላላገኘ ይተዋል። ብዙ ጊዜ ግን እንደዛ መሆን የለበትም ብዬ አስባለሁ። ይህን ቴክኖሎጂ የምትወዱት ከሆነ እና future አለው ብላችሁ የምታስቡት ከሆነ በደንብ ጥረት ብታደርጉበት፣ ጊዜ ብትሰጡት I think ወደፊት ይከፍላችኋል ብዬ አስባለሁ። ሌላኛው ነገር ከ opportunity በተጨማሪ ስለ impact ማውራት ፈልጋለሁ። Web3 ቴክኖሎጂ revolutionize የማድረግ አቅሙ ገና ያልተነካ ነው ብዬ አስባለሁ። እኔ አሁን potential እያየነው ያለው potential blockchain ቴክኖሎጂ implement ከተደረገባቸው ነገሮች ውስጥ ፋይናንስ ውስጥ ስላችሁ ክሪፕቶ ከረንሲዎች ማለት ነው። Cryptocurrency ዎች even biggest success ቢሆኑም blockchain ላይ still እነሱም ገና ናቸው። Adoption ይቀራል። አንዳንድ ችግሮች አለባቸው market ኦቹ ራሳቸው። Regulation በጣም እንትን ነው፣ ጥብቅ ነው crypto ዎች ላይ። እነዚህ ነገሮች ሁላ ተጨምረውበት ግን አሁን biggest impact Web3 ላይ እየፈጠሩ ያሉ ነገሮች ክሪፕቶ ከረንሲዎች ናቸው። ይሄ የ blockchain ማቅረብ ከሚችለው፣ offer ማድረግ ከሚችለው ጥቅም አንዶች ናቸው። አንደኛው portion ነው ስለ crypto ስናወራ ማለት ነው። ቢትኮይን አሁን ላይ S&P 500 ውስጥ ያለ company ዎች በላይ valuation አለው። Stable coin ኦች እነዚህ እነ ማስተር ካርድ እና እነ ቪዛ transact ከሚያደርጉት volume በላይ የሆነ ነው አሁን transaction volume ኣቸው። እነዚህ ነገሮችን ስታዩ DeFi platform ኦች የሚያደርጉት እንቅስቃሴ፣ ናዝዳክ ላይ list የተደረጉ company ዎች የሚያደርጉት trade volume እና አንድ central exchange እንደ ባይናንስ ላይ የሚደረገው 24 hour trading volume ስታዩ ይሄ የ100 ዓመት እድሜ ያለው እና የዛሬ 8 ዓመት የተቋቋመ company ምን ያህል በፍጥነት እንዳደገ ስታዩ የሆነ ተስፋ ታያላችሁ። Impact ይህን በትንሽ ጊዜ ውስጥ ነው፣ በ14፣ 13 maybe በደንብ impact adoption እየጨመረ ከሄደበት ጊዜ ጀምሮ ማለት ነው። በዚህ ጊዜ ውስጥ ይሄን ያህል ማድረግ ከቻለ ወደፊትስ ምን ማድረግ ይችላል? ቴክኖሎጂው mature እያደረገ ሲሄድ ብዙ innovator ኦች፣ investor ኦች፣ regulator ኦችም እየገቡበት ሲሄዱ energy ው ኢንዱስትሪው clear እየሄደ እየሆነ ሲሄድ impact ኡ በጣም ብዙ ነው ብዬ አስባለሁ። የሀገራችንን ኢኮኖሚ ከማሳደግም አንጻር፣ ኢኮኖሚ ስላችሁ እኔ አሁን አንድ ማምነው ነገር አለ። Implement ለማድረግ complicated ቢሆነው የእኛ ሀገር የዶላር ፍላጎት፣ ይሄ complicated የሆነ የውጭ trade እና የ remittance industry በሆነ መልኩ በ crypto ዎች ይፈታል ብዬ አስባለሁ። Completely ባይፈታም የሆነ ጫና ክሪፕቶ ከረንሲዎች ሊቀንሱ ይችላሉ ብዬ አስባለሁ። ይሄ አሁን እኛ ሀገር ላይ ከማነሳቸው example ኦች መሀል አንዱ ነው። እነዚህ banking industry ዎችን revolution ከማድረግ አንጻር ይሄ ስለ አንድ financial ነገር ነው እያወራኋቸው ያሉት። አሁን ላይ ግብርና ላይ ደግሞ blockchain ገብተን ስናወራ እኛ ሀገር ላይ እየተሰሩ ያሉ አፍሮቫሊ፣ እነ ዋጋ፣ እነ አርኬና እነዚህ ፕሮጀክቶች እንዳለ ግብርና ላይ የሚሰሩ blockchain based የሆኑ እንቅስቃሴዎች ናቸው እና እነሱንም ግብርናው ላይ በጣም ተጽዕኖ ማድረግ ይችላሉ ብዬ አስባለሁ። ዝም ብሎ የተመረቱ ምርቶችን ከመሸጥ ይልቅ verified የሆነ፣ trustworthy የሆነ፣ value add የተደረገበት product ን በመሸጥ I think ብዙ ነገሮችን value add ማድረግ እንችላለን። ሌሎች space ኦች ላይም ID ላይ፣ ownership verification ላይ አንዳንድ proposal ኦች አሉ የማያቸው proposal ኦች የ security ownership verification፣ የ royalty market፣ secondary market እና እነዚህ loyalty point tokenization፣ even company tokenization ጨምሮ ማለት ነው። በብዙ ነገሮች ላይ የተለያዩ proposal ኦችን እያየ ነው። ይሄ ነገር አሁን በጣም ጥሩ ነገር ነው። እነዚህ crypto አይደሉም or wallet የሆኑ ነገሮች አሉ። Real impact ማምጣት የሚችሉ ነገሮች ናቸው። Even አንዳንዴ የ blockchain ቴክኖሎጂ መሆናቸውንም አናይም እኛ ስንጠቀም። ከጀርባ ግን ብዙ ነገሮችን ዋጋ የሚቀንሱ፣ ፍጥነትን የሚቀንሱ፣ time spend የምናደርገውን የሚቀንሱ፣ ብዙ ነገሮችን የሚያደርጉ ነገሮች ከጀርባ process ለማድረግ ይጠቅሙናል። Impact ላይ ይህንን ካልኩ ሌላኛው future career build ለማድረግ future ያለው ነገር ነው ብዬ አስባለሁ። እንዳልኳችሁ ቅድም ገና ከተጀመረ በጣም ትንሽ ጊዜው ነው። ብዙ ትኩረት እያገኘ ያለ ኢንዱስትሪ ነው። አሁን ላይ ሰዎች ብዙ ጊዜ bear market ላይ ይወጣሉ፣ bull market ላይ ይገባሉ። ለምሳሌ የቢትኮይን ዋጋ ልክ ሲጨምር ስለ ቢትኮይን social media ላይ የሚጽፉ ሰዎች በአንድ ይበዛሉ። ሁሉም የ social የቢትኮይን influencer ይሆናል። ከዛ ደግሞ ልክ ዋጋው ሲቀንስ የሰው ድምፅ እንዳለ ጥፍት ይላል። ይሄ ነገር የሚያሳያችሁ አንደኛው ነገር የ market ኡ ገና መሆኑን ነው። ዝም ብሎ ገብተው የሚወጡ ሰዎች፣ unexperienced በሆኑ ሰዎች የተያዙ ቦታዎች አሉ ብዬ አስባለሁ እና ያ ነገር real